ገኒ ገኒ፣ የሆነ ነገር ልነግርሽ ነበር።
እሺ ምንድን?
ተነሽ እንጂ አንቺ እኮ በቃ እንዲሁ መተኛት መተኛት ምን ሆነሽ ነው?
እንደው ትንሽ እንትን አለኝ ታውቃለሽ፣ ልብስ ያደረገኝ።
ምንድን ነው አረጀሽ እንዴ?
አይደለም፣ ዴቪን አስተኝቼው።
ስንት ቤተሰብ እኮ መምሪያሽ፣ ስሚ፣ ስንት ቤተሰብ መምሪያሽ እኮ ሰዓት ነው። ምን ሆነሽ?
አይደለም፣ እንደ ድንገት እኮ ሽልብ ያደረገኝ።
የምን ሽልብ ሽልብ ነው? ምንድን ነው ሽልብ ማለት?
በእናትህ ትንሽ ኃይለኛ የሆነች የምትተኛው እንቅልፍ ኃይለኛ።
እምነግርሽ አለኝ፣ ንቂና ከልብሽ አዳምጪ፣ ከልብሽ አዳምጪኝ እያልኩሽ መሰለኝ።
ምንድን ነው?
ዝም ብለሽ መተኛት እንዲህ ገና ስንት ስራ የሚጠበቅብሽ ሰው ነሽ እኮ። እንዴ ምንድን ነው እንደዚህ? እናቶቻችን እንኳን እንዳንቺ አይሆኑም በእውነት። ኧረ በእናትሽ እንዴ ይህን መቀለጣጠም ነው። እኔ የማወራሽን እንድታዳምጪ ነው ንቂ የምልሽ። እየሰማሽ ነው? ሰራተኛ ግድ ነው እዚህ ቤት አይደል እንዴ?
አዎ እናት እፈልጋለሁ።
አሁን ብቻሽን ይኸው እየደከምሽ አንዴ መኝታ አንዴ ምናምን በስነ ስርዓት ልታስተናግጂኝ
አይ ሰራተኛ ሳይሆን የምታግዘኝ ትንሽ ልጅ እኮ ነው የተባባልነው። ልጁን የምትይዝ ቢያንስ
ምን ትሰራለች? ትንሽዬ ልጅ ምን ትሰራለች?
ልጁን እንድትይዝ
እሷን ነው የምንቆጣጠረው ወይስ ልጁን ነው?
አይ ልጁን ቢያንስ እንደዚህ ወጣ በምልበት ሰዓት።
አይደለም። እኔ ትንሽ ልጅ እዚህ ቤት አላስገባም። ትንሽ ልጅ ትንሽ ልጅ ማለት ነው አብረው ገደል ይግቡ እንዴ ጭራሽ።
እንድትይዝልኝ ብቻ ነው። እቃውን ገዝቼ ነው።
ትንሽ ልጅ የሚሆነውን ነገር እኮ አታውቅም። እሷ እንቅልፍ ይዟት እሱ ጭራሽ የትም ቢገባስ? ህፃን ልጅ ምን ይሰራል?
ምንድን ነው ሀሳብህ?
ከ17 ከ18 ዓመት ልጅ በታች ልጅ ያዥ አይሆንም መቼም።
ቆይ አሁን እንትኑን ሸራው ወጥረህ ጨርስ።
ቢያንስ ከ20 ዓመት ከ20 ዓመት ያላነሰች።
ሸራውን ወጥረህ ጨርስ።
አቤት።
ሸራውን ወጥረህ ጨርሰህ ነው አሁን መተህ እዚህ ጋር የምታወራው?
ኧረ በለው ይህቺ ሴት።
እኔ ታዲያ እንትኑን እየመታህ ካልነበረ እንዴ?
አልነቃሽም እኮ።
አይደለም፣ ሸራውን እየወጠርክ አልነበረ በረንዳው ላይ ያለው?
እና
እኮ ጨርሰው ነው የመጣው።
ጨርሻለሁ፣ ግን ይህን ነገር እንድናስብበት ነው። እኔ ተስማምቼ መጥቻለሁ።
ምንድን ነው የተስማማው?
ከደላላ ቦታ ተስማምቻለሁ። ጥሩ ልጅ ነች። ተያዥ አላት፣ ተያዥ አላት። በደንብ ምግቡን እያዘጋጀች የምታበላ ቤቢን ማለት ነው የምትቆጣጠር በደንብ። እኔና አንቺ ደግሞ
እንደ አንተ እነሱ ውድ ናቸው። እኔ ከየት አምጥተህ ልንከፍል ነው? እንደ አንተ ደግሞ
2500፣ 2500።
2500።
በጣም ቀላል ዋጋ ነው።
ታገኛለህ?
የዛሬ ብር እኮ አይሰራም፣ ገኝ የዛሬ ብር አይሰራም።
በእናትህ አይገኝም።
እና ሁሉንም ነገር እኩል ነው የምንጠቀመው ብያት አስተያየት አድርጊ ደሞዝም ብያታለሁ። ቤት ውስጥ ያለውን ነገር እንደ ቤተሰብ ይኸውልሽ፣ ግን ይኸውልሽ ባለቤቴ የምትጠቀመውን ነገር አብረሽ ነው የምትጠቀሚ ብያታለሁ። እኔ የምጠቀመው ነገር
እኔ ምንድን ነው የምጠቀመው? እኔ ምንድን ነው የምጠቀመው?
ወይ በቃ የተጠቀምሽውን ነገር በሙሉ አብራ ነው የምታደርገው።
እኔ ምንድን ነው የምጠቀመው?
በቃ አለቀ። ደሞዝ 500 ብር ትቀንሳለች። 2000 ብር ይከፈልሻል ብያታለሁ።
አንተ 2000 ብር ከየት አምጥተህ ልንከፍላት ነው? 2000 ብር ከየት አምጥተህ ልንከፍላት ነው?
ግዴታ ነዋ። ግን ብር ወደሽ ሰራተኛ ፈልገሽ አይሆንም።
አይደለም አንተ እያወቅህ እንትን ትላለህ እንዴ? ገና እኮ አሁን አሁን ነው መስራት የጀመርነው። ገና መቼ በደንብ መስራት ጀመርን።
ይኸውልሽ ብር እየፈለግሽ ሰራተኛ እየፈለግሽ እንዴት ነው? የሆነ ነገር እኮ ስትፈልጊ የሆነ ነገር ጎሎሽ ነው አይደል እንዴ?
ነው ግን ቢኖረኝ እኮ እኔ ለምን ከዛ በላይ አይሆንም? ግን የምታየው ነገር ነው።
ለዚያው ማስተያየት ያደረገች ልጅቷ እኮ ልብሱን ሁሉ ታጸዳለች፣ ምግቡን ትሰራለች፣ ነፍስ ያወቀች ነች እና በጣም በጣም ጥሩ ልጅ ነች። ይኸውልሽ
ልጁ ራሱ በጣም የተሰቃየ።
ቲቪ እኩል ነው የምንጠቀመው።
እሺ ምንድነው እኩል ማለት? የተከፈተ እኩል ማንኛውም ሰው የሚያየው ነው። ምንድነው?
ማንኛውም ሰው ሰራተኛ ብዙም አያይም ድሮ ማለት ነው። አሁን ግን እኩል ነው የምንጠቀመው ብያታለሁ።
አንተ ገና የድሮ ሰው እኮ ነህ።
በድሮ ሰዓት ሰራተኛ ቴሌቪዥን አያይም ያን።
እና እኔ ነኝ አሁን ለምታግዘኝ ልጅ እንትን የምላት።
እኩል ትጠቀማለች። አንቺ ቃና ካየሽ እሷን ቃና ማየት አለባት። አንቺ የሆነ
አይ መነጽር ትለብሳለች።
አንቺ የምትጠቀሚው ነገር በሙሉ ትጠቀማለች። እዚህ ቤት የምትጠቀሚውን በሙሉ ትጠቀማለች። አለቀ። ስለዚህ 500 ብር ቀንሳለች።
ለምሳሌ ምን ምን?
መኝታ አልጋ ላይ የምተኘው ብያታለሁ።
አሁን ነው ገና ጨዋታ ያመጣል።
እንዴት?
አብረን ልተኛ prank ነው እንዴ? Prank?
Prank አይደለም፣ prank አይደለም። አንቺ አልጋ ላይ ተኝተሽ እሷ መሬት ልተኛ እኩል ነው የምንጠቀመው
አይ እኩል ነው የምንጠቀመው። ባሉንም እኩል ነው የምንጠቀመው።
አይደለም። አይ ወደ ሌላ ምናምን ሳይሆን ይሄ ከሆነ ነገር ጎለሽ ነው ሰራተኛ መያዝ የምትችይው እ ተጎድተሽ ነው አይደል?
ኧረ ይሄ ቀልድ መሆን አለበት። እንትጠቀሚ ማለት እንዴ አልጋ ላይ ከኛ ጋር ነው አልጋ ላይ የምተኛ።
ግዴታ የሰው ልጅ እኮ ነች እንዴ። አንቺ ጋር ስለተቀጠረች አይደለም። አልጋ ላይ ትተኛለች፣ እኛ እንደምንተኛው ትተኛለች።
Okay፣ ሌላ አልጋ እንትን
ልብሳችንን አንድ ላይ እንለብሳለን፣ አንድ ላይ ትተኛለች። ጠዋት ስንነሳ ትነሳለች። አለቀ። እንዴ የሰው ልጅ
አንድ አልጋ ላይ ነው አራታችን የምንተኛው።
ድሮ ቀረ እኮ። ድሮ ሰራተኛ ለብቻው፣ ሰራተኛ መሬት ተኝቶ እየሰማሽ፣ ሰራተኛ ለብቻ ተኝቶ ባለቤት አልጋ ላይ ይተኛል።
ያንተ ቀልድ አልክ።
ድሮ ባለቤት እና የባለቤት ልጆች ቴሌቪዥን እያዩ ሰራተኛ ለብቻዋ ቴሌቪዥን የሌለበት ትቀመጣለች፣ kitchen ማለት ነው። አሁን ግን እንደዛ አይነት ነገር ቀረ እናቴ። ጊዜው እየተሻሻለ ነው የመጣው።
ያንተ መሻሻል እኔ በጣም ደስ ይላል። ያንተ መሻሻል ለውጥም አለ።
እኔ ተስማምቼ የደላላ ከፍዬ ነው የመጣሁት። የደላላ ከፍዬ ነው የመጣሁት። ገና ይኸውልሽ በዚህ አፈርሳለሁ ምናምን የለም። አልጋ ላይ ነው የምተኝ ብያታለሁ። አልጋ ላይ አብረን እንተኛለን። ስንነሳ ትነሳለች። አለቀ። 2 ሰዓት የምንነሳ ከሆነ 2 ሰዓት ትነሳለች። 1 ሰዓት የምንነሳ ከሆነ 1 ሰዓት ትነሳለች።
እኔ የወለድኳት ልጄ ናት እንዴ?
መሆን አለበት። እንደወለድሻት ልጅ መሆን አለበት። ሰራተኛ ማለት ልጅ ነው አይደል እንዴ?
አይደለም። የምተኛበት ሰዓት ምናምን የምትለው ነገር እንደገና ደግሞ ኧረ በእናትህ።
አይ ይኸውልሽ እኔ ተያዧ ምናምን መጥቶ ፈርሟል። እየሰማሽ ነው?
በእናትህ አትቀልዳ።
ነገ ነው የምትመጣው። እኔ እየነገርኩሽ ነው።
አሁን አቀልድ።
ሰራተኛ ስትቀጥሪ ከብርሽም ከሁሉ ነገርሽ ለቀቅ ብለሽ ዝም ብለሽ እንደዚህ ቋጥረሽ አይደለም። አትቋጥሪ እና
አቀልድም። ተኛ ተኛ ተነስ።
ነገርኩሽ። ነገ መምጫዋ ነው። እኔ ነገ 3 ሰዓት አካባቢ ብያታለሁ።
ቀልድ ካልክ እባክህ አልጋ ቆይ አልጋ እንትን
እና ስልክ የአንቺንም ስልክ ቁጥር ሰጥቻታለሁ፣ የእኔንም ሰጥቻታለሁ።
ቆይ አይደለም አልጋ አሁን አልጋ ላይ ነው መተኛት የምፈልገው ብላክ ነው።
በቃ
መቼም እንደዚህ የምትል ሰራተኛ የለችም።
በቃ እኔ ነግሬያታለሁ። አለቀ።
አቀልዳ አልጋ ላይ
ሰራተኛ እኩል በቃ እኩል መታየት አለበት ከልጅ እኩል ማለት ነው።
አይደለም እኩል ማለት አውቃለሁኝ፣ አለመበደል ነው። ሁሉም ነገር አብራን ቁጭ ብላ አብረን እንደዚህ ቁጭ ብለን እየተጫወትን አብረን በልተን አብረን ጠጥተን አብረን የምንጫወት ይሆናል። ግን ይሄ አልጋ ምናምን ቅብጥጥርስ ምናምን ነገር የምትለው ነገር
አይ አንቺ እኛ አልጋ ላይ ተኝተን እሷ መሬት ልተኛ ነው።
ምንድነው መሬትና አልጋ ምንድነው?
ሰራተኛ ሆነች እንጂ እኮ መሬት ተኝ ድሮ ቀረ እኮ መሬት።
እኮ ይስተካከልላታል፣ ችግር የለውም። ሌላ ቦታ
በቃ አልጋ ላይ ነው የምተኝ ብለህ ብያታለሁ። ትርፍ አልጋ የለንም አይደል? አልጋው በቂያችን ነው፣ ሰፊ ነው አይደል? አንድ ላይ መተኛት እንችላለን።
እስከ መቼ?
በቃ ሰው ባለው ነው የሚጠቀመው አይደል?
ኧረ እባክህ እስከ መቼ?
ሁለት አልጋ ቢኖረን አንደኛውን አልጋ ሰጠናት እዛ ላይ ትተኛለች።
የምር ነው?
የምሬን ነው።
ኧረ እባክህ አልጋ የለኝም እንዴ?
ነገርኩሽ።
ቀልድ አይጠገብም። በእናትህ
ይሄ ቀልድ ምናምን እንዳይመስልሽ።
በእናትህ ነገረ
እኔ እንደዚህ አይነት ቀልድ አይመቸኝም። እሺ የሰው ልጅ እኩል ማየት አለብሽ። ይሄ ንቀት ነው።
እኔ መጥፎ ነኝ? እኔ መጥፎ ነኝ?
አይ ምን ትንሽ ታዲያ?
አይ እኔ ንቀት ነው።
እኔ መጥፎ ሆኜ ነው ንቀት ንቀት ምናምን የምትለው?
እና አልጋ ላይ አተኛም ልትይ እኮ ይፈልግሽ።
ባልና ሚስት ጋር ነው የምተኛው?
ሰው አይደለሽ እንዴ? ቀጠርሻት እንጂ ሌላ ምን ችግር አለ? እኛ በገንዘባችን ነው፣ እሷ በጉልበቷ ነው አይደል?
ማለት ታዲያ ከኛ ጋር ነው የምተኛው?
ምን ችግር አለው? ጽድት ያለች ልጅ ነች። ልጅቷን ስታይ አንቺ ትወጃታለሽ። ቆንጆ ልጅ ነች።
ቆይ ምንድን ነው አስተሳሰብክ?
እንዴት?
ምን ማለት ነው ከኛ ጋር የምተኛው? እኛ እኮ ባልና ሚስት ነን።
ይሄ ውል ነው፣ ውል ነው፣ ተውለን
አይ አይደለም፣ ባልና ሚስት አይደለም።
ብንሆንስ? እሷም ደግሞ ሰራተኛችን ነች፣ እንደ ልጃችን ነው የምናውቀው።
የት ሀገር ነው ባልና ሚስት አንድ አልጋ ላይ ሰራተኛ የምተኛው?
ምን ችግር አለው? ሰው እኮ ስሚ፣ የሰው ልጅ እኮ የማይተዋወቅ ሰው ማለት ነው ለመኖር ሲባል የማይተዋወቅ ሰው።
ደባል እንደ እኔ እናንተ
ስሚ፣ እየሰማሽ የማይተዋወቅ ሰው በባስ እንደዚህ ተቃቅፎ አይደል እንዴ?
አይደለም? ደባል ነው።
በባስ ከሀገር ሀገር የሚሄደው በባስ ቆመን እየታገልን
አይ ቆይ አሁን እኔ
በአውቶቡስ በከተማ አውቶቡስ የምታውቂው ሰው ነው ከአንቺ ጋር እንደዚህ ምን አይነት አስተሳሰብ እንደምታስብ እስኪ፣ ምን አይነት አስተሳሰብ እንደምታስቢ ግራ ግብት ነው እኮ የሚለኝ። እንዴ በቃ ተዋውያለሁ።
በእናትህ በቃ ዝም በል። እንደዚህ መቀለድ አልፈልግም።
ይኸውልሽ ከተመቸሽ ተመቸሽ፣ ካልተመቸሽ የራስሽ ጉዳይ። በቃ
ከተመቸሽ ተመቸሽ፣ ካልተመቸሽ ውጭ ለማለት ነው።
አልወጣኝም።
ያው እኮ ነው።
ግን የራስሽ ጉዳይ።
እዚህ እንዴ ባልና ሚስት እስከሆነ ድረስ እኮ ቤት ውስጥ አብረን እስከ
በቃ ለልጃችን ስል ለልጃችን ስል ይኸውልሽ አልፎም ለልጃችን ስል ከልጃችንም አልፎ ደግሞ ለአንቺ ስል ይችን ጥሩ ሰራተኛ ነች።
መመካከር ልጃችን የምትለው
በቃ ደላሎች ያወቋት።
ችግር በቃ በዚህ መስማማ። አይ ያቺ ፍቅረኛ ነች መሰለኝ አልጋ ላይ ያስተኛት፣ እኔና ልጅ እዚህ ጋር ተኛለን። ምንም ችግር የለውም እኮ ቀላል ነገር ነው። ይሄ የሚያጨቃጭቀን ነገር አይደለም። ከእሷ ጋር አብራችሁ ተኝ፣ እኔ እዚህ ጋር ልተኛ። ምን ይመስላል?
ኧረ ሴት፣ ኧረ ሴት፣ ኧረ ሴት የሚያመጣው ጉድ።
አንተ ሴት ሴት አትበል። ምንድን ነው ይሄን አይደለም።
ምን ሆነሽ ነው?
እኔ እኮ ስለ ራሴ እንጂ ስለ ሴቶች አይደለም ማውራት ያለብን።
ምን አይነት ሴት ነሽ ግን አንቺ? ምን ሳላቅሽ እንዴት አይነት ሴት ሴት በቃ አስተሳሰቡ አንቺ። ኧረ በስመ አብ እንዴት ነው እኔ እንደዛ አስባለሁ? ልጅቷ ከኛ እኩል መሆን አለባት።
ሂድ።
አንቺ የተጠቀምሽውን መጠቀም አለባት ነው ያልኩት። ሌላ ምን አልኩ
እኮ? ከባሌ ጋርም ልትጋራ ማለት ነው። ትጋራ ባሌ።
ለምን?
ለምን ሁሉንም በቃ ሚስትክ የምትፈልገው የምታደርገው ነገር ሁሉ
ሰራተኛዋ ሰው ነች እኮ፣ ሰው ነች እንዴ።
ምን ማለት ነው?
አንቺ የምትቀምሺውን ነገር እኮ መቅመስ አለባት ይችላል አይደል እንዴ? እኔ የምቀምሰውን ነገር መቅመስ አለባት።
በቃ ጨረስኩ።
ምን አይነት አስተሳሰብ!
ስለዚህ መተኛት ትችላለህ።
አንቺ የሰው ልጅ እኮ ነች፣ የሰው ልጅ ነች።
በቃ አብረህ ሄደህ መተኛት ትችላለህ።
ኧረ በለው ተነሽ፣ አሁን ተነሽ፣ ተነሽ፣ ተነሽ። ይኸውልሽ
በቃ ይበቃል።
ይኸውልሽ ይኸውልሽ ስትመጣ ፊትሽ እንዳታጠቁሪ።
ይበቃል።
ይቺ ልጅ ይቺ ሰራተኛ ተመልሳ እንዳትሄድ ይኸውልሽ የደላላ ብር ከስሬያለሁ፣ ነግሬሻለሁ።
ነው በቃ።
ከስሬያለሁ። አንድ ወርም ቢሆን ታገልግለን።
እሺ ዝም በል። ይኸው ልጁን አሁን አይቼ መጣሁት ማለት ነው።
ይኸውልሽ
እየተንቀሳቀሰ ነው። ትንሽ ልረፍበት፣ ልተኛበት።
ነገርኩሽ።
በቃ ዝም በል።
አንድ ወርም ሁለት ወርም ትስራ። ከዛ ውጪ አልጋው ሲጠብሽ ታባርሪያታለሽ። አልጋው ሲጠብሽ
በቃ ዝም በል። ጭራሽ አብሬ ልተኛ ነኝ። ሄደህ አብረህ መጋደም ትችላለህ።
እንዴት አይነት አስተሳሰብ ነው የምታስበው?
ጭራሽ ከእኛ ጋር አልጋ
የሰው ልጅ እኮ ነች። እንዴ ብርጭቆ እኮ የምመስል ልጅ ነች።
ይበቃል። እሺ ይበቃል። ይሄ ጨዋታ ካልቀ
አንቺ ብርጭቆ የመሰለች ልጅ ደግሞ ምን?
እሺ ተነስ፣ ሂድ ተኛ፣ ሂድ ከባባ ጋር ተኛ።
ወይ ድፍረት፣ ወይ ድፍረት!
ተነስ፣ ተነስ፣ ሂድ ተኛ።
አንቺ እንዴ ጭራሽ እኮ የመኝታ ላይ እንዴት ሰው ይተኛል? ያንቺ እንዴ እንዴ እንዴት አይነት ሰው ይተኛል?
በቃ
ነይ prank Prank ነው፣ prank ነው አልኩሽ እኮ።
ልተኛ። ማለት
ነይ prank ነው።
ምን አይነት prank ነው እባክህ? እንደዚህ አይነት
ነይ እንጂ አንቺ ነይ የምነግርሽ prank ነው። አንቺ prank አታውቂም እንዴ? እስካሁን አልነቃሽም? እ? ይሄን ያህል ሳጠነክርብሽ prank ነው።
ልቀቀኝ።
Prank ነው።
የቱ ጋር?
ይህን ያህል ሳጠነክርብሽ prank ነው ያው እዛ ጋር።
እሺ ውስጡ ያሰበውን ነገር ነው prank ያደረገው።
አይ አንቺ ደግሞ
እረፍ፣ እግዚአብሔርን እረፍ፣ እውነት እረፍ።
ለምንድን ነው ውስጥ የሚያስበው?
እጅ በጣም የሚያሳምመው
ተይ እንጂ።
እጅ በጣም
ደግሞ prank ነው ካልኩሽ በኋላ ደግሞ ትቆሰቁሻለሽ እንዴ?
ለምን ታውቃለህ? አዎ አናደኛል።
በስመ አብ።
ውስጥ ያሰበውን ነገር ነው ያደረገው።
ቤተሰቦቻችን አሁንም አልበረደላትም፣ አልበረደላትም፣ አልበረደላትም።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። በነፍሴ ጨዋታ ላይ ያቸው ጠብቀኝ፣ ብድር በምድር ጠብቅ።
በጣም ጎዳሁሽ እንዴ?
ችግር የለውም፣ ችግር የለውም።
አናደድኩሽ?
ጠብቀኝ ብቻ።
መቼ? ዛሬ ነው? ስንት ሰዓት ላይ?
ጭራሽ እንደዚህ አይነት ነገር ጭራሽ ቤተሰብ ባልና ሚስት መሀል
ስንት ሰዓት ላይ ልጠብቅሽ?
በጣም
ጠብቀኝ እንኳን አይደለም ጠብቀኝ ብለሽ እንዲሁም እጠብቅሻለሁ። እንትን የምመጭበት ሰዓት ስለማይታወቅ ማለት ነው።
ችግር የለውም።
ቀን በቀን ቀን በቀን እጠብቅሻለሁ። እና ምን ተሰማሽ?
ግን እንዴ መጀመሪያ ላይ የሆነ ቀልድ ነገር መሰለኝ። ያው ብዙ ጊዜ እንደውም እንቀልዳለን እንጫወታለን ምናምና ቀልድ ነገር ነው የመሰለኝ መጀመሪያ ላይ።
ከዚያ
ከዛ እያመረርክ እንዲህ ስመጣ እንዲህ አልኩኝ፣ ወደ ሌላ ሀሳብ እንዳስብ እንዴ ጭራሽ። ከዛ okay የሆነ ነገር አይቶብኝ ነው የሆነ ነገር ወይም ትበድላለች ምናምን ብሎ ፈርቶ ነው እንዴ ምናምን አልኩ። ቴሌቪዥን ለጋራ ነው እንዲህ ስትል ቀልድ ነገር ሆነ እንደ ሌሎች ሆነ አንዳንድ ሰው አታዩ ምናምን እያልን እንትን ስለሚባል እንደዛ ነገር አስበ ነው ብዬ ነው ያልጋው ነገር ግን መጀመሪያ በጣም አሳቀኝ። ከዛ በኋላ ደግሞ ምን አስቦ ነው አልኩኝ። ቆንጅናዋን ምናምን ትስል እንዴ አብረን እኛ ተኝተን እንዴት ነው እሷ መተማራችን የምተኝ?
ኧረ አይባልም አይባልም። እንዴ አይባልም።
አይ ግልጽ ነው አገባኝ እንዴ ቆይ እናንተ ፍረዱኛ እንዴ አንተ ለምን አልካቸው? ለምንድን ነው በዚህ አይነት prank የሰራኸኝ? የኔ ነውር ነው የአንተ ጻድቅ ነው።
ሴት ልጅ እኮ እንዴ አይልም፣ በስመ አብ አይባልም።
ለማንኛውም ውድ ቤተሰቦች ጠብቁ። ለማንኛውም ደህና ሁኑ እግዚአብሔር አምላክ ሰላም ያድርግልን።
ቤተሰቦቻችን። ዛሬ ያው
አሁን ተናድጃለሁ በማይመጣ ነገር ስለሆነ የመጣው ደህና ሁኑ።
አልበረደላትም። ገኒ አሁን አልበረደላትም። እስኪ አይዞሽ ቀዝቀዝ በይ በሏት፣ ቀዝቀዝ ትበል።
ቻው፣ ደህና ደሩ። አሁን ምንም ነገር ብዙ ማውራት
prank ነው እያልኳት ሊበርድላት አልቻለም።
ቻው
ቻው፣ እሺ፣ ሰላም እደሩልን።